ዛሬ ለምን ታስቀስኛለሽ? በዛ እየበላ በዚህ ደነግጣል።
አዎ፣ ስለዚህ በዚህ ልደንግጥ፣ በዚህ እየበላው።
ካደገ በኋላ የተገረዘ ጓደኛ አለ የምታውቀው ሰው? ቤት ውስጥ ስትሄድ እንደዚህ ነው የሚንቀሳቀሱት ቤት ውስጥ።
ካደገ ማለት ከስንት ዓመት በኋላ?
ነፍስ ካወቀ በኋላ ማን በህፃንነቱ ሳይሆን አሁን ካደገ በኋላ ነው የተገረዘው ነው። እንደዛ ነው።
አዎ።
የዛምቢያ ጠንቋይ ይመስላል ደግሞ ሁለት አድርገህ እኔንም አስደረጋችሁኛ። አንገት ላይ አድርገው ስለዚህ እና አንገት ላይ አድርገው አናቱ ነው እንጂ በእግር በኩል ይገባል።
ኧረ በእናትህ ይሄን lyrics የሌለው ነገር አታስደብድብብን፣ ቀይረው።
ኧረ በመድኃኒዓለም ይሄ ልጅ ዛሬ ልመታው ነው። ምን ሆነህ ነው? የለም connection። ሽንት መሽኛ ታስቀምጣለህ ቤት በር ጋ ቁጭ ያደርጋሉ ማለት ነው። የምር ወጥቼ እንትን አልልማ የምሬ ነው የምልሽ እኮ። ከዛ 7 ሰዓት ላይ ስወጣ አለችኝ። 7 ሰዓት ላይ ስወጣ ውጪ ነበረ። ገብቷል።
ስለዚህ የለህም ማለት ነው።
አልገባህም ማለት ነው።
በፖፖ ነው መኖርሽና አለመኖርሽ የሚያረጋግጡት።
አባቴ ምንም ማድረግ አይቻልም። እንዴ ማለት አንተ ምንም አልሆንክም?
እኔ ምንም፣ እኔ ገና አሁን እየጀመርኩ አንዴ።
ቱቱቱቱቱ እሺ ቡቱቱ እ? ወተት እንትን ይባልልሽ ወይ እኔ ገና ነኝ ይላል እንዴ?
25 በስም እንኳን የማያውቃቸው 25 አሉት።
ያማል እንዴ? በ7 ዓመት የበጫት እንትን ፍቅ ነበር የሚል ልጅ።
ደግሞ መጀመሪያ እሺ።
ግባ። ኡፍ አላለ እንጂ።
ዋና ነው እንዴ የምገባው?
እንጀምራ።
አንጨርስ።
እስቲ መጀመሪያ ጀምረው ከመጨረስ በፊት።
እኮ
አሁን አባቴ የዜና ሰዓት ነው።
ተግባብተናል። አንተ ግሽጣ ራስ።
ምንድን ነው የምትዋጋው? አንድ ቀን ባልኖር
ፊቱን ማታየው ማለት ነው።
ሰላም ኩታዎች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። Last week የጀመርነው አዲስ segment አለ። News ኦች፣ ሰሞኑን የተሰሙ አዳዲስ እና ወጣ ያሉ ዜናዎች፣ አዝናኝ፣ አስተማሪ እንዲሁም አሳዛኝ ሊባሉ የሚችሉ ዜናዎችን ሰብስበን ይዘንላችሁ መጥተናል። የባለፈው እንደወደዳችሁት ከ comment ኦቻችሁ አይተናል። እናመሰግናለን። ዛሬ ይዘን የመጣነውም እንደምትወዱት እንደተለመደውም like፣ comment፣ share፣ subscribe ማድረጋችሁን ቀጥሉ። ወደ ቪዲዮቹ፣ ወደ ዜናዎቹ።
ወደ መጀመሪያው ወሬያችን ስንሄድ ፍሎሪዳ ውስጥ ነው brother እና የቴኳንዶ አሰልጣኝ
ለምንድን ነው የምነካኪኝ ታዲያ እኔ?
ዜናውን ሳየው ደግሞ ማለት ነው ብሩኬ ናት የመጣችብኝ። ሽንት ቤት ገብታ ቁጭ ብላ ቢቀርጿት ምን መሰለህ ዜናው የቴኳንዶ እንትን ነው master ነው እና ፍሎሪዳ ውስጥ ነው። ከዛ ያው እንትኑ አላ የራሱ ነው እና ሽንት ቤት ውስጥ security camera የሴቶች ሽንት ቤት ውስጥ አስቀምጦ ሲቀርጽ ነበር ሴቶቹን ማለት ነው። እና የተያዘው አንድ chick ማለት ነው እንደዚህ እሱ ጋር የምትሰለጥን ማለት ነው ቁጭ ብላ እንደዚህ ቀና ስትል ነገር ታያለች፣ ትጠራጠራለች። ከዛ በደንብ ስታየው ካሜራ ነው። ከዛ ለአባቷ ትደውልና ትነግረዋለች። አባትዬ ይመጣል። እነዛ 911 ደውለው ፖሊሶች ይመጣሉ ምናምን። ከዛ በዛ ነው እና ሰውየው ልክ እሷ እንትን ስታ ደግሞ ደስ የሚለው ፎቶ አንስታችኋለች ያሉበት ቦታ ማለት ነው በስልኳ።
እንዴ አንድ ብቻ አይደለም?
ሁለት ምናምን ሁለት መሰለኝ።
ከተለያየ angle ነው footage የሚይዘው።
ከተለያየ ማልበሻ ከዛ ይኸውልህ the cameras ነው የሚለው።
ምን አይነት ነው?
ስለዚህ አንድ አለ እና አንስተው ምናምን ነገር በቃ ልክ አላደረግኩም እንደዚህ ማለት አጠፋፍቶ ጠበቃት ነቃቅሎ ምናምን ማለት ነው። ግን ያው ለፖሊስ አሳይታለች ምናምን በቃ አሁን ክስ ላይ ናት እላለሁ።
ለምንድን ነው ሽንት ቤት ውስጥ ምን ያደርግለታል?
ሲቀይሩ ምናምን ያው እንግዲህ ያው ሰው እንዴ ብዙ አይነት እኮ ሳይኮ ሰዎች አሉ።
በና እንዴ ብዙ stupid እኮ ነው ያለው በነገራችን ላይ እኮ የሚቀረጽና የማይቀረጽ ቦታ
እሱማ ያበዱ
ከዛ ደግሞ በጣም በሚገርም ሁኔታ 64 ዓመቱ ነው ሰውየው።
የማይለይ ሰው እኮ አለ።
አይ boss የሚቀረጽና የማይቀረጽ ቦታ ሳይሆን
አየህ ሊሞት አንድ ሐሙስ የቀረው ሰውዬ የሰማይ ቤቱ ማመቻቸት ሲኖርበት
ሲጀመር እንትን ነው መሆን ያለበት። መቅረጽም የለብም እንጂ የሰውን privacy።
እኮ ሲጀመር እኮ እሱ እኮ ሲጀመር brother እንደ የሆነ እኮ የውሸትማ እንትን
እንትን አዲስ አበባ ውስጥ ተጀማምሮ ምናምን ሰምተሃል የሆነ ጊዜ?
ይሄ ነው።
አዎ።
ይሄ ይቀርጻል።
ይሄ ራሱ የተቀረጸ ነገር ነው የሚመስለው እኮ በና በኢየሱስ ክርስቶስ
የጺሙን ቅርጽ አታየውም እንዴ? ይሄ ያስታውቃል፣ ይቀርጻል።
እንዴ ምንድን ነው?
Bathroom. Police say it was one of those alleged victims that actually sounded the alarm.
And we're now learning the suspect had ties to the military.
10's Bridget Matter joins us live from Pembroke Pines with this disturbing safety alert.
አይሰማውም። Military ውስጥም ነበር ሰውየው።
Bridget. Sanela, police say it was a 17-year-old that found two cameras in a bathroom. She even confronted the instructor. Police say he tried to destroy that evidence. Those cameras are found inside his studio here in Pembroke Pines. 64-year-old Robert Franco is accused of video voyeurism and tampering with evidence at his martial arts studio in Pembroke Pines. Pembroke Pines police said in a release, quote, a female student noticed two hidden cameras placed in picture frames on a shelf located in the academy's
መነጽር ስታወሩ እንትን አድርጉ ብለዋል። እስኪ pause አድርጉ። አሁን የሚያስተምርበትን ምስል ነው አይደል? ያየነው። መነጽር አድርገው ግን አይከብድም ማሰራት እንደዚህ መስራት ቴኳንዶ ነገር ጭው
እኔ እንጃ
ምን ፊትን ምናምን ትመታለህ
አድርገው እንዴ በአይንን ብትመታ እኮ በቃ ጠፊ እኮ ነው።
እና እንደዚህ ይመስላል የመጀመሪያው ወሬያችን።
የሰለጠነ ዓለም ግን አያ
እኮ። አዲስ አበባ ውስጥ ምናምን boss ተጠንቀቁ ተብሎ ትዝ ይልሻል? አንዳንድ ውጭ ሀገር እያደረጉ የሶኬት መሰኪያ የሚመስል ምናምን፣
ምን አዲስ አበባ እንትን ውስጥ አዎ ይሄ አልጋ ቤቶች ውስጥ ምናምን ምናምን እንደዚህ ሰምተሃል።
አዎ፣ አምፖል ላይ፣
ቻርጀር አለው ተብሎ እንዲሁም ሲያሳዩ ነበር።
አዎ።
Inside እንደዚህ ያለው እንትን ማለት ነው። እንዴ አንተ ግን እንዴ ማለት ምንድን ነው የሚሰራልህ?
ኧረ በስመ አብ።
ወይ officially አታወጣው ማለት አሁን ለምሳሌ አንዳንድ ቪዲዮዎች እንደዚህ ያወጣቸው ገንዘብ ለማግኘት ነው አይደል?
አዎ።
እንደዚህ አይነት ወይ አውጥተህ officially በገንዘብ አታገኝበት።
አዎ አይደል፣ ለራሱ እኮ ነው ይሄ እኮ like በቃ ለራሱ ነው እንጂ ሊሸጠው አይመስል ማለት ሊሆን አይችልም።
ለራሱ።
ለምን ይሄ ሰውዬ ያወጣው ማለት የት እንደተቀረጸ ይታወቃል።
ኧረ በስመ አብ
አዎ፣
ያ ቪዲዮ ገብቷል። ለራሱ ነው የሚሆነው፣ ማልበሻ ነው brother።
footage አይሽ አባት በአይኑ አይዝም
ባይኑ እኮ እንዴት አድርጎ እየገባ ሽንት ቤት።
ባይኑ bathroom አይገባም።
ተንጠልጥላ
ሁለተኛው ደግሞ ምንድነው? ራሻ ውስጥ ነው፣ ሞስኮ ውስጥ እንትን girlfriend ኡን በአንድ እጁ እንደዚህ አስሯት ጣራው ላይ ማለት ነው መኪና ላይ። ከዛ ምን ያህል trust test ነው እና አስሮ በቃ እየነዳው ማለት ነው ምን ያህል ታምኚኛለሽ ብሎ ማለት ነው። እና አስሯት እንደዚህ ከመኪናው ጋርም አስሯታል። Actually ግን አስበው አንድ እጁን እንደዚህ ከእሷ ጋር አስሮ በአንድ እጁ ነው የሚነዳው። የሆነ ይሄኛውን እጁን መሰለኝ ለዛውም እንደዚህ የሚነዳው።
okay እንደ አጠላልፎት ነው
አዎ እና አንዱን ከእሷ ጋር አስሮታል በመስኮት አስወጥቶ እሷ ጣራው ላይ ነው ያለችው። አስቧል የሰውየው ወይ መኪና ደግሞ እኮ መሀል ከተማ ውስጥ እኮ። ከዛ በኋላ አባቴ እሱ trust አረገ፣ ፖሊስም trust አረገው በብር።
በቃ በደንብ በደንብ ነው መቀጣት ያለበት መሆኑ።
አዎ ግን በጣም ብዙ ብር አይደለም፣ 750 rubles ነው ምናምን ነው የተቀጣው። 750 rubles፣
እሷስ እንደ
ብትወድቅስ።
750 rubles ማለት በጣም ትንሽ ብር በተለይ በዶላር።
በነገራችን ላይ ከዛ ላይ ሸርተት ብትል እናንተን ብትል ምናምን እስኪ ቆይ footage አለ።
አዎ footage ኡ አለ።
እንዴ እሷስ እንደ ፋሲካ በግ ከላይ ታስራ ስትሄድ ነው እንዴ trust build የምታደርገው?
አይ አስሯታል በእግሯን ምናምን አይገርምም? ቤንትሊ ነው አየህ።
ኢየሱስ መኪናው ግን ያበደ ነው።
ቤንትሊ ነው።
ከዛ ደግሞ በጣም የሚገርም ዜና እነግራችኋለሁ። አያችሁታ?
እስኪ
ይሄ ልጁን አስሮ ሳይሆን እና መኪናው የእሱ አይደለም የጓደኛው ነው። መኪናው በጣም በሚገርም ሁኔታ ማለት ነው መኪናው ራሱ ማለት ነው 68 ያልተከፈለ ቅጣት አለበት።
ኧረ
አጁዛ ነው አንተ
እና አስበዋል። Trust test ሲጠየቅ trust test ነው በቃ።
69ኛውን ነው።
ደግሞ influencer ነው TikToker ነገር ነው እና በጣም ብዙ ሰው ይከተለዋል አይነት ነገር እንደዛ ነው።
Okay
እና ግን ተቀጥቷል ለማለት ያክል ነው። ከዛ በጣም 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 ወደሚገርመው ዜናችን ስንሄድ ማለት ነው እንትን ውስጥ ነው ዛምቢያ ውስጥ
አይገርም። አፍሪካ አፍሪካ በመጣ እያልኩኝ ነበር። እሺ
ፓስተር ነው የሆነች ትንሽዬ እንትን ውስጥ እንዴት ነው የሆነች ትንሽ አዎ በጣም ትንሽዬ የሆነች
local እንትን area።
okay
የገጠር እንትን ነገር ናት እና ፓስተር ነው። ከዛ በህልሜ ጌታ ከሱ ቀጥሎ እኔ ነኝ የምነሳው ሞቼ
Okay
ከጌታ ቀጥሎ
ብሎ ታየኝ ብሎ ቅበሩኝ አላቸው። ከዛ በሶስተኛው ቀን ሊነሳ ማለት ነው ቆፍሮ ቀበሩታ brother፣ ተጨብጭቦ ተጨፍሮ ከዛ በሶስተኛው ቀን እኮ የለም ሰውየው ደም በደም ሆኖ ሞቶ ነው የተገኘው።
እሺ።
Brother ምን ትጠብቃለህ? እና ደግሞ ከነ እንደሱ እንደ ጌታ ለብሶ ይሄ ነጩ ልብስ አላ እየገረፉ ይወስደው እንደሱ ምናምን ነው። እና በሶስተኛው ቀን እንትን ሲሉት የለችም ፍሬ
ታዲያ ሲጀምር በ45 ደቂቃ ውስጥ ነው የሚሞተው እኮ።
ምን ትለዋለህ? ከዛ ማለት ነው
እምቦጭና እምቧይ ቀላቅለህ ስታጨስ እንዲህ ነው የምትሆነው።
ስማ የዛምቢያ ፖሊስ ደግሞ ማለት ነው ከበው ቆፍሮ የቀበሩት እንዳለ እያሰሰ እየያዛቸው ነው ሊጠየቁ። ለምን ሰው suicide
ኃላፊነት እንዳገዝ።
አዎ አዎ
አደረስክ ማለት እና እንዳለ የተቀበሩት
ሰው በህይወት መቅበር እኮ እንዴ በህይወቱ ነው አይደል?
እና እያፈሳቸው ነው።
በኢየሱስ ስም
እና ያው footage የለውም ግን ፎቶዎቹን ላሳያችሁ። የተገኙት ፎቶዎች ይሄ ነው፣ እንደዚህ ነው።
ቪዲዮ የለውም።
ያስገቡት የለውም። እንደዚህ ቆፍረው ነው የቀበሩት። ይኸው እንደዚህ ቀብረው ማለት
Okay። እነዚህ ሬሳ እያወጡ ነው
ታዲያ ልውጣ ደሟም የተገኘው ልውጣ ልውጣ እዛ ስትንፈራገጥ ነው።
ነው። አዎ እንዲህ ተጨፍሮ ነው የተቀበረው።
እንዴ? አንተ በስመ አብ።
ወይኔ ግን፣ ወይኔ አፍሪካ ግን፣ ወይኔ አፍሪካ ግን ማለት
ምን ትላለህ? በመድኃኒዓለም አስቧል።
እሺ
እና እንደዛ ሆነ። ከዛ በጣም የሚገርመው እድሜው ነው። በጣም የገረመኝ 22 አመቱ ነው።
ኧረ በለው።
በዚህ እድሜ አስበው። ከዛስ ፊልም ሰርቷል። የሆነ እንደ I think ሰው የሚያስነሳ ከሞተ actor ነው በትርፍ እንትኑ ገድሞ እና ፊልም ይሄ ሰው የሚያስነሳ ምናምን አለ አይደለ?
Okay
ጠንቋይ እንደ ጠንቋይ ነገር እንደሱ አይነት character ለብሶ የሰራው ቲያትር አለ እና በቃ እሱም like push አድርጎት ሊሆን ይችላል። ከዛ በጣም በሚገርም ሁኔታ ደግሞ ማለት ነው ሚስቱ እርጉዝ ናት።
too much አጠልቶታል ማለት
አስበው ይሄንን ሁላ ነገር ትተህ እንደዚህ አይነት
በኢየሱስ።
ይሄ ሁሉ መዳፈር ምንድን ነው ማለት? አንዳንዴ እኮ
እና ምንድነው ያለው ሲቀበር ሲነሳና ሲያዩት ማለት ነው ይሄ ተፈራግጦ ምናምን እንደሞተ በቃ ያስታውቃል። እሺ ያሁኑ footage የሌለው ዜና ነው ምነግራችሁ፣ ግን ይሄም በጣም ገራሚ ዜና ነው።
ፎቶ
ራሻ ውስጥ ነው። አንተ ራሻ ውስጥ ግን ማለት የተረዳሁት ነገር ገራሚ ገራሚ ዜና
ብዙ
አዎ
ያለው ራሻ ነው።
አሁን
weird ነገሮች አሉ።
Weird ነገሮች ማለት እና ባለፈው ትዝ ይላል የትራፊኩ፣ ከዛ ሌላም ነገር እንደገና አዎ እዚህ አሁን እንኳን ሁለተኛ ዜና ነው ራሻ ብዬ ማለት ነው።
በወርቅ እንዳለ ቤት ወርቅ
ራሻ ውስጥ ነውና ኦርቶዶክስ ናት። የፋሲካ ጾም ላይ የጾመች ጽድት ያለ ማክዶናልድ cheese burger ማስታወቂያ ያስተዋውቅልሃል።
እሺ
ከዛ ሄዳ ታጫውትልሃለች ማለት ነው። ትልቅ ሰው እኮ ናት። ከዛ በስነ ስርዓት ማለት ነው ማክዶናልድን አልከሰሰችውም ጾሜን አስፈትቶኛል ብላ።
እስቲ እግዚአብሔርን በል እንዴ!
አዎ እና እግዚአብሔር እንዴት በጾም ጊዜ ያኔ መሰለ ማስታወቂያ እኔን በቃ አታሉኛል እሱን ለቁ እና ስንት ዓመት ሙሉ የጾምኩ ሴትዮ አታለለኝ ምናምን ብላ ማክዶናልድን ከሳ።
እና ህግ
ተፈረደለት። ሁለተኛ
አረ ገና እየተጠበቀ ነው። የ1000 ሩብልስ 1000 ሩብልስ ነው የከሰሰችው። 1000 ሩብልስ ማለት by the way ማለት ነው በጣም ትንሽ ብር ነው። $13 ማለት ነው በዶላር ሲመጣ።
አርፋ ንስሐዋን አገባም እንዴ?
ከዛ ወደ አፍሪካ ደግሞ እንመለስ። መቼም አዝግ አዝግ ዜናዎች ያሉ እዛ ነው።
እሺ
ደቡብ አፍሪካ ውስጥ ነው እና ስኳሬ ስኳሬ ነው የሚሏ ሰውየዋ ቅጽል ስሙ ማለት ነው።
እሺ
ስኳሬ ስኳሬ ነው የሚሉት ቅጽል ስሙ ማለት sugar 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 ነው ስሙ።
ስኳር ስኳር okay
እና በጣም ነው ስኳር የሚወደው።
ይባላል።
በሐሞት ከረጢት ነው የሞተው። አሁን በቅርብ ነው የሞተው። ወጣት እኮ ነው።
እሺ
አሁን actually ወሬው ከዜናው የወጣው ከመሞቱ ጋር በሐሞት ከረጢት ያው ስኳር ይገናኛል መሰለኝ ሐሞት ከረጢት እሱን ያመጣበት ስኳሩ ነው ያሉት።
እሺ
እና በጣም የሚገርም ነገር ማለት ነው አሁን ደቡብ አፍሪካ ውስጥ ብጥብጥ ነበር አለ አይደል? ሰብሮ ኬክ ቤት ነበር ሲበላ የነበረው።
ኧረ በመድኃኒዓለም እንዴ!
ኬክ ነበር ሲበላ የነበረው። ከዛ ቆይ ልንገራችሁ እንጂ ወዶ ስኳሬ ስኳር ያሉት እንትን የሆነ ጊዜ ደግሞ ማለት ነው ለ4 ወር የሸንኮራ ማሳ ውስጥ ገብቶ የስኳር ፋብሪካ ሰብሮ የማሳው አለ አይደል አላቸው የሸንኮራ ማሳ እሱ ውስጥ 4 ወር ሙሉ ሌላ ምግብ ሳይበላ ሸንኮራውን ብቻ
ሰፊ ማሳ ነው
ኧረ ሱስ፣ ኧረ ሱስ
እየበላ ከዛ ሲታጨድ ነው የወጣው ሸንኮራው።
ማለት ወንጂ ምናምን ታውቃለህ? የኛ ሀገር ወንጂ ወይ መተሐራ ምናምን ልክ እንደ ስኳር ፋብሪካ እንትን ሲል በጣም massive ነው እንትኑ እና እዛ ውስጥ አስበዋል ገብተህ እንደ አንበጣ ብቻህን
እንዴ እና በቃ
ስትኮረሻሽማ
4 ወር ሙሉ ነው brother።
4 ወር። ኧረ በስመ አብ።
እንዴ ግን በቃ ምግብ ምንም ጥቅም የለውም ማለት ነው።
እኔ ምን አውቃለሁ። እኔ በጣም ነው by the way የገረመኝ እና 2016 ላይ እንደዛ አድርጎ ነበር አሉ። Sugar cane ውስጥ ገብቶ በቃ ጓደኛው ሲያወራ ማለት ነው ያውቀዋል አለ ስኳር እንደሚሞት ያውቀዋል አለ። እና እንትን ልክ ሰው ልጅ አንዳንድ ነገር ሳደርግ ያመረቅነዋል ምናምን አለ። እሱ ደግሞ ስኳር ነው እንደዛ የሚያደርገው።
እናንተ sugar sugar ትክክል ነው።
እና የ sugar sugar ነው ስሙ። ሞተ በሐሞት ከረጢት ተብሎ
ወይ የሐሞት ከረጢት ምን ሲሆን ነው ምን ሆነ ነው የሚለው
እኔ እንጃ በቃ በሐሞት ከረጢት ነው በቃ ነገሩ።
እንትን ለምሳሌ አንድ ቪዲዮን ያየሁትኝ ማለት ነው።
ይሄ ቪዲዮ ይሄ ነው። ስኳር እንትን ኬክ ቤት ሰብሮ ሲገባ
እንዴ?
ይኸው excitement አየህ፣
Young ይመስላል ደግሞ
በኢየሱስ ክርስቶስ
እንዴ!
ወጣት ነው እና በቃ
ኧረ ወይኔ ጉዴ!
አየህ በቃ
excitement ኡን አይተዋል። ሰው የዚህ ጊዜ ትዝ ይላቸዋል ስንት ነገር እንደተሰረቀ አይደል?
እንዴ ታዲያ አዎ
አሁን እኮ የቅርቡ እኮ ነው። እና እሱ brother ኬክ ቤት ሰብሮ
እኔ
እንትን አይቻል ይሄ nut ወይም ለውዝ አለ አይደል? ለውዝ በጣም ስታበዛ ይሄ ጠጠር ይፈጥራል። ወደ ድንጋይ ይሄ እንትኑ ወደ ድንጋይነት
እንትን
okay
ይለወጣል። ወደ ጠጠር ይሆናል እንትን ይሆናል ማለት ነው። እንዴ አንተ እንደዚህ ግን እድሜ ልክህን እንደዚህ እንዴ
እና ይለያል ይለያል እና ሞተ።
የዚህ ይለያል። የምር የሚገርም addiction ነው።
አዎ እንዴ አንተ እኔ በቃ የእንትኑ ስሰማ ነው የገረመኝ የአራት ወሩ ሌላውስ እሺ ለ4 ወር 4 ወር ሙሉ ሸንኮራ ስበላ
አዎ እንዴ ሸንኮራ ቁጭ ብለህ በቃ ስትከረሻሽን
ስኳር ስኳር ቆይ ቆይ በስኳር የተዘፈነ
አልወጣም ብሏል። ሲታጨድ ነው የወጣው አሉ። በይኸውልህ by the way ባያጭዱበት አይወጣም ነበር።
አይወጣም። አዎ
እሺ አንድ ጥያቄ ልጠይቃችሁ። ልታገቡ ስትሉ እየተዘጋጃችሁ አንድ ሳምንት ሲቀራችሁ የድሮ ex ህ መታ እኔንም አግባኝ ብትልህ ምን ትላለህ?
Simple እኮ ነው። ምን
አለ ያልጨረሳችሁ። እሺ እንደዚህ ላድርግልህ። ህጉ አለ ኢትዮጵያ ውስጥ ሁለት ሚስት ማግባት፣ ሶስት ሚስት ማግባት ይቻላል ማለት ይቻላል። በቃ በደንብ ቢቻልና መታ ብትጠይቅህ እና ደግሞ ከ ex ጋር ይሄ በደንብ በቃ በጣም አሪፍ የፍቅር ህይወት አሳልፈ ምናምን ቢሆን
አዎ እኮ
እና አሁን ሌላ ልታገባ ነው
ሌላ ልታገባ ሳምንት ምናምን የቀረው
Ex የሆነችው በምክንያት ስለሆነ አላገባትም
እንዴ? ማለት እኔ ከችኛዋን ሁለተኛዋን ማገባ አሁን ቀጥላ ያለችው ማገባ መሳሪያ ተደቅኖብኝ ነው እንዴ?
እኮ።
አይሁን። አሁን እንደምታስቡት የፈለኩት ነገር ሁለትም ሶስትም ሚስት ማግባት
ማለት የፈለኩት ገብቷል።
እኮ አገባኝ። አዎ
ይቻላል ነው። ገብቷችኋል? በቃ እና እንደዛ ህጉ ይፈቅድልሃል። ቢፈቅድልህ ምን ታደርጋለህ ነው። ገብቷል? Trend አሁን እኛ እሱ mentality ስለሌለን ነው ከአንድ ህዝብ አዎ ከአንድ ውጭ የሚለው
አሁን ማምጣቱም ከባድ ነው እሱ።
አዎ እኮ
ግን አሁን የተፈቀደበት ሀገር ላይ የምትኖር ቢሆን ኖሮ ምን ታደርግ ነበር? ብቻ anyways ኢንዶኔዥያ ውስጥ ነው።
ፍላጎቱን ቢኖርህ ነው። ፍላጎቱ ቢኖርህ
ማለት ኢንዶኔዥያ ውስጥ ነው በቃ። ከዛ መታ የእንትኑ ቀን የሰርጉ ቀን አንድ ሳምንት ሊያገባ ሲል ካላ እኔንም አግባኝ አለችው።
እኔንም ማግባኝ አስቦት
ይቻላል፣ ከሁለትም ሶስትም ማግባት ይቻላል እና እኔንም አግባኝ አለችው።
አዎ ይመስለኛል። አዎ አዎ
ከዛ ሄደና ሚስቱን አማከራት፣ አዲስ ሊያገባ ዋናዋን የሚያገባትን ማለት ነው።
እሺ
ከዛ እኔ ምንም ችግር የለብኝም አለችው። ከዛ ሁለቱንም በአንድ ቀን አገባቸው ማለት ነው።
ኧረ በለው
እና በጣም ከዚህ ዜና ውስጥ ማለት ነው ከዜናው ይልቅ የገረመኝ ነገር ምን እንደሆነ ታውቃለህ? ብራቸው ማለት ነው በጣም ብዙ ብር ነው ለጥሎሽ የከፈለውና ይኸውልህ ለሁለቱም ነው የከፈለው።
ለሁለቱም ማለት ነው።
1.75 ሚሊዮን ሩፒ ነው የከፈለው።
okay።
ግን በዶላር ሲመጣ ስንት ቢሆን ጥሩ ነው? 100 ምናምን ዶላር።
ኧረ ተው
እግዚአብሔርን
ወይ ዶላር፣ አይ ዶላር ደስ
ምን አይነት ጥሎሽ ቢሆን ነው ግን boss?
እና በእነሱ ግን አስበዋል።
አይልም።
አዎ በእነሱ አዎ
አንድ ነጥብ ምናምን ሚሊዮን ነው ሩፒ ነው ያወጣው የከፈለው ለሁለቱም ጥሎሽ።
በስመ አብ ማለት
በዶላር ግን ሲመጣ 100 ምናምን ዶላር። By the way ስራ የለኝም አለ፣ ስራ የለውም። እና አሁን ገና ሌላ ሀገር ሄዶ ሊሰራ ነው። ሁለቱም አምነውበት ነው ያገቡኝ ነው ያለው።
ታዲያ አንድ ነጥብ ምናምን አንድ ነጥብ ምናምን ከየት ነው የከፈለው?
ትንሽ ነው በጣም ብሩ ይገኛል ነው ገብቷል። 4,000 ምናምን ብር ማለት ነው በእኛ brother፣ በእኛ ቢሆን 4,000 ምናምን ብር ጥሎሽ መስጠት ማለት ነው።
አዎ in millions ተጠቀሰ ማለት አንዳንዴ ይሄ በጣም ብዙ cash አዎ
የእነሱ በጣም እንትን ነው
ይኸውልህ በነገራችን ላይ ማለት ነው እኔ ሁልጊዜ ጥያቄ ይሆንብኛል እንደዚህ ሳይ ሁለት ሚስት ምናምን ሲያገቡ ማለት ነው። ለወንዱ ችግር ላይኖረው ይችላል። ሴቶቹ ግን ምንም feeling አይሰማቸው።
Culture ኡን ከለመድከው culture ኡን እንዳይደብርህ ያደርገዋል።
Culture ኡ ነዋ brother። አሁን አንተ እኮ በእኛ culture እኮ እያየህ ነው፣ እነሱ ያደጉበት ነው። እናትና አባቶቻቸው እንደዚህ በቃ ሶስት ሚስት ምናምን እያዩ ነው ያደጉት፣ አራት ሚስት ምናምን።
አዎ አንተ የሚገርም እኮ polygamy ይባላል ይሄ practice።
የሚገርም እንትን ነው። ወደኛም ሀገር ቢመጣ ሁለት ሶስት ማግባት
ይኸው ለምን ዜናው እንደወደድከው እኮ።
ለዚችው ነው አባቴ። ሃይማኖታዊ ስርዓቱ ነው እንጂ በህግ ደረጃ ማለት normally ከሃይማኖት ውጭ ባለው ህግ የተቀመጠ ነገር አለው።
ምን በዚህ በኢትዮጵያ ህግ ነው የምትለው?
ሀሳቤ ገብቶሃል? አዎ አዎ።
እኔ እንጃ አላውቅም brother። ግን እኔ የሆነ ሁለት ሚስት ማግባት ይቻላል በህግ በእኛ ሀገር context
እኔ አሁን የማውቀው ህግ ከህግ ሚስት ጋር ለምሳሌ ፍቺ ሳትፈጽም ሌላ ብታገባ ምናምን ትታሰራለህ ምናምን።
so ስለዚህ ሁለት ማግባት አይቻልም ማለት ነው። በቃ ያው ነው።
ካልከሰሰች እሷ እኮ አሁን ይኸውልህ ዋናው ነገር እንደዚህ አይነት ነገር አሁን ቀደም ያለህ ነው
ያ ማለት እኮ ሁለት ሚስት ማለት ነው።
አዎ
ስምምነት ነው ዋናው። ሁለት ለምሳሌ አንድ መጀመሪያ ሚስት ካለህ አማከርኳት ሄጄ አለ አይደል እዛ የቅድሙ ላይ።
አዎ
ስለዚህ ያችኛዋ እኔ በህግ የሚከለከል ነገር ያለ አይመስለኝም። እኛ ሀገር እኔ ትክክለኛ እንትን አለ ግን እስኪ ሰዎች ካወቁ አሁን ከስር comment ላይ ዱቅ ዱቅ ያርጉል።
ጃማይካ የ110 ሜትር ዱላ ቅብብል ሯጭ ነው።
እሺ ኦሎምፒክስ
አሁን እዚህ ኦሎምፒክ ላይ ነው። ምን ይሆናል? ወርቅ በልቷል። Anyways ወርቁን ከመብላቱ በፊት ያለውን ነገር ነው የምነግራችሁ።
የአሁኑ ኦሎምፒክ ላይ ወርቅ አምጥቷል።
አዎ የእንትን ነው ይሄ ዱላ ቅብብል 110 ሜትር እንትን ነው ሯጭ ነውና ምን ይሆንልሃል?
Okay
ወደ ከእንትናቸው ካረፉበት ይሄ እንትናቸው አለች አይደለ room ኣቸው ምናምን ያለበት ከሱ ወደ ስቴዲየሙ የሚሄዱት በባስ ምናምን ነው።
Okay
ገብቷል። ከዛ headset ቷን ሰክታ እየሄደች ሌላ ባስ ውስጥ ይገባል። ወደ እዛ የሚሄደው ሳይሆን ሌላ ባስ ውስጥ ማለት ነው። ከዛ በኋላ ሌላ ቦታ ይወስደዋል ማለት ነው። ከዛ ሲወርድ ምንም የለም brother፣ ባዶ እንትን ማለት ነው።
የለም
ከዛ አዎ ምንም። ከዛ ዞር ዞር ሲል volunteer ኦች አሉ እዛ ያሰባሰቧቸው ሰው direction የሚያሳዩ ምናምን ምናምን። ከዛ የሆነች ሴት ያያል ማለት ነው። ሄዶ ይጠይቃታል፣ ያናግራታል። እንደዚህ እንደዚህ ሆኜ ነው ምናምን እና ማድረግ ማለት ያው ይሄ ባስ ነው በዚህ ባስ ምናምን ብለህ ነው የሚጠቁሙ። ምን አደረገች? ሰዓትም ማሟሟቂያም ሰዓቱም እየደረሰ በጣም ገፋበት። ገብቷል። እዛ ሄደ ሪፖርት ማድረግ አለብህ መምጣትህን ገብተህ ከመሮጥ በፊት
Okay
Okay
ሪፖርት እንደተገኘ ሪፖርት አድርገህ አሟሙቀህ ምናምን ነው የምትሮጠው። So ያ ሰዓት ሁላ እየሄደበት መጣ ማለት ነው። ከዛ በባስ ምናምን መመለስ አይችልም። አውጥታ ብር ሰጠችው በታክሲ እንዲሄድ። ከዛ በቃ ተሳፍሮ ሄደ፣ ወርቅ አመጣ። ሄዶ ገብቶ ማለት ከወርቁ ከማምጣቱ በፊት እኮ ያለው ነገር ነው።
የዛኑ ቀን ማለት ነው።
ይመቸው
በስመ አብ ለእሷም እንጂ ታሪክ አስበው።
ለእሷ ራሱ። አዎ
ከዛስ በስነ ስርዓት ወርቁን ከበላ በኋላ በሁለተኛው ቀን ሄደ ሊፈልጋት። ከዛ በኋላ ፈልጎ አገኛት። በጣም በቃ አመስግኗት የጃማይካ እንትናቸውን ማሊያቸውን ሰጥቷት ብሩን መልሶላት ፎቶ አብረው ተነስታ አሳይቷት ወርቅ እንደበላ አስቧል።
ይመቸው። Wow
ምን አይነት feeling ማለት
Wow
በጣም
ይሄ እንትን ቅንነት እናንተን ማለት ወደፊት ነው የሚከፍልህ ምናምን የሚባለው በቃ በእንደዛ አይነት ነገር ማለት ነው።
አዎ።
በጣም famous ሆነች ቲክቶክ ላይ even jersey ውን አርጋ ምናምን ፎቶ ለቃ ነበረ። ከዛስ የጃማይካው እንትን ደግሞ ማለት ነው ዋና ጠቅላይ ሚኒስትራቸው ነው ፕሬዚዳንት ናቸው። ጠቅላይ ሚኒስትር ነው በፕሬዚዳንት ነው
ፕሬዚዳንት መሰለኝ። እኔ እንጃ፣ ቆይ check እናደርጋለን ስንጨርስ አባቴ የሚሻለው እሱ ነው።
ይሻልሻል ይሻልሻል።
Anyway አሁን ሰውዬው መሪውም በለው እሺ።
Anyways እሱ መሪው ጋበዛት ደግሞ ወደ ጃማይካም እንድመጣ ገብቷል።
Okay
እንደዚህ ነው በቃ like አስቧል ምን አይነት feeling እንደሚሰማት።
ታዲያ
ሄዶ ነው እኮ ወርቅ ያመጣው እንደዛ አድርገህለት ማለት ነው።
Happy ending አባቴ።
Accidentally went on the wrong bus to the wrong venue. Not even sure. Well, I had music in my ears and I wasn't hearing anything the people loading the bus were saying.
እንጨርሳትና ላስጨርስሽ። ወሬ እያወራሁ እንጥሉ ላይ ነው የቆምኩት።
Well, I'm gonna talk to her.
ፈልጎ ያገኛታል።
I'm sure she doesn't realize that I'm here and I'm standing right next to her. Tiana,
ቺና
you remember me?
Oh, you come. Hi.
Yes, I repay you and show you something.
Feeling ጓን ነው ማየት እንፈልገው።
You were instrumental in me getting to the final that day.
Really? Really? You got it?
Yes, I won.
እንግሊዝኛ ግን ታወራለች እሷ።
አዎ
That's just because you helped me to get to the stadium.
Thank you. Can I take the photo?
Yes, so I took a shirt for you as well.
Thank you, thank you, thank you.
I hope it fits. It's extra small, yes?
Really for me? Thank you.
You're welcome. And I took back your money.
Oh, thank you. Sorry, sorry. ちょっと待って。
Wow
Wow, wow, wow.
ሜዳሊያውን ሰጣት እንዴ?
አይ ያሳያል።
ያሳያል።
እና ምንድነው ይሄን ቪዲዮ እሱ ሰርቶ ለቆት ማለት ነው። ያ መሪው ሁላ ነው share ያደረገው ይሄን ቪዲዮ እና እሱ ላይ ነው በቃ መታ እና ከዛ በኋላ እንደዚህ jersey ዋን ምናምን አድርጋ ቲክቶክ ላይ ምናምን ለቀው ነበር።
Okay ይገባታል ግን።
በጣም በቃ በጣም ብዙ view እና እንትን ነው ያላት። በቃ comment ኦቹ ራሱ እንዴት ደስ እንደሚሉ ማለት ነው የተጻፉላት።
አዎ አንተ በስመ አብ። አይ በቃ
ትዊተር ላይ ነው ትዊተር ላይ መሰለኝ ቲክቶክ
እኛ ሀገር ወንድሜ ከታክሲ ላይ ሿሿ 10 ብር እንኳን አይተውልም። ወርውረው ነው የሚጥሉ። ወይኔ
እዛ እንደዚህ ሊመስሉ ነበረ ወሬዎቻችን።
የትኛው ነው አስገረመሽ boss? በጣም የመጨረሻው
የመጨረሻው በጣም ይገርማል።
እኔ የፓስተሩ ነው የገረመኝ እውነት ለመናገር
እንዴ እሱ ከባድ ነው ማለት አንዳንዴ
ፈንቅል
ፈንቅል
ለምን ፈጣሪ ልሁን ትላለህ።
ፈንቅል ነው እሱ።
ፈጣሪ ልሁን ማለት ራሱ ከባድ ኃጢአት እኮ ነው።
እኔ እሱ
በእኔ በነገራችን ላይ ከዚህም በላይ ነገሮች ስንሰማ ስለቆየ ብዙም አሁን አፍሪካ ላይ ምንም እንትን አይለኝም።
አዎ እሱማ እንዴ
አይ ይሄኛው ግን እንደዚህ የሆነ ሰምተህ ታውቃለህ?
ይሄ
እኛ እዛ ጅማ ነው ምናምን ከሙት ላስነሳ።
የሞት አስነሳለሁ ብሎ ነዋ።
አዎ እሱም አለ።
አይ ይሄ እንደዚህ ደግሞ ገብቶ ሄዶ ራሱ
አዎ
ያ የሞተ ሰው አስከፍቶ ነው መቃብር።
መቃብር እንዴ አንተ እንዴ
ይሄ ግን ራስን ማጥፋት
የሌለ ራስ ማጥፋት በቃ ይሄ አይ መጃጃል to the በቃ ጣራ ሲነካ ማለት ነው።
እንትን አላላልሽም እኮ እንትን ከዜናዎቹ ጋር ተመስገን ባዲሶ ነበርኩ ምናምን አላልሽም።
ማን ነው ተመስገን በአዲሱ
ዜና ነው
በየነ ተመስገን በየነ
ተመስገን ብቻ ነው የማውቀው።
አቀበጣጠረ
ተመስገን ባዲሶ የሚባል ጋዜጠኛ አለ እናቴ።
ተመስገን በአዲሱም ጋዜጠኛ ነው ነገሩ።
ምን ቲቪ ላይ ዜና ምናምን የሚያነብ
አይ ሬዲዮ ምናምን ሬዲዮ ምናምን ላይ ነው።
ጋዜጠኛ ዜና አያነብም እንጂ ጋዜጠኛ ነው።
ሬዲዮ ላይ እንደዚህ ላይ ያየው
አቤታቺ አቤታቺ። እነዚህን አዝናኝ እና አስገራሚ ዜናዎቻችንን እንደወደዳችሁ ተስፋ እናደርጋለን።
የኛ ዜና አስመሰልከው።
የኩታ
እኛ
አይ
የኛም አይደለም
እየፈጠረ
የሰበሰብናቸው
የኩታ ቤተሰብ መሆናችሁን ቀጥሉበት። ስለምትሰጡን ድጋፍና ሞራልን በጣም እናመሰግናለን። ተመችቶናል።
አዎ
Like፣ comment፣ share፣ subscribe ማድረጋችሁን ቀጥሉበት። እኛም በአሪፍ በአሪፍ comment ኦች እና I mean segment ኦችን እንመጣለን ወደፊትም።
ተፋተፍ
ድምጽ ግን እስኪ በል እስኪ በል እውነት ተዘግቷል እንዴ?
እናመሰግናለን።
ሽንት ቤት ነው እንዴ ያለው የሚለው
እናመሰግናለን እኮ ሰው አለ ስትል
ሽንት ቤት እንደዛ ትያለሽ?
ሰው አለ ስትል
Okay፣ እንደዛ አለ ነው የሚባለው።
ሜዳ ላይ ነው እንደ አንቺ
አለ።
ሰው አለ ሲባል ሰው አለ።
የረር ያ ሜዳ እድር የምትሰበሰብበት ላይ ነው የምትመቻችሁ እንደ አንቺ
እና ምንድን ነው ሲጀመር?
ደግሞ ይሄ ሽንት ቤት ራስ
ሜዳ ላይ ሰው አለ Anyways ይመቻችሁ።
ይመቻችሁ። በቅርቡ በሌላ ቪዲዮ እንመለሳለን። ቻው።